ኢና ሊላሂ ወኢና ኢለይሂ ራጂዑን። የኔ እናት እንደዚህ አድርገው ጠፍረው አስረው እንግዲህ አሁን ታመልጣለች ብለው ነው እንደዚህ ከበው። ምስኪን ስታሳዝን፣ አላህ ይጠብቀን ያ ረቢ፣ ከእንደዚህ አይነት አላህ ይጠብቀን ያ ረቢ፣ ያ ረቢ፣ ከእንደዚህ አይነት ጠብቀን። ጠፈራት እኮ ወላሂ። አሁን እንደዚህ አድርገው ገለዋታል። እንግዲህ ኢትዮጵያ ማነው የሰይጣን ጆሮ ይደፈን አቦ ኢትዮጵያ አልኩኝ። አገሯ ፊሊፒኔ ሬሳዋ ሲሄድ ሁሉም የሚያሳይ ቪዲዮ አለ። ቤተሰቦቿ ሲቀበሏት ምናምን ሬሳውን ሲከፍቱት ምናምን ሁሉ ይታያል። ቆይ ቀጣይ ቪዲዮ ደግሞ እሱን አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። እንደምታዩት እንግዲህ ቤተሰቦቿ ሬሳውን ተቀብለው እየከፈቱት ነው። የአረቤ ስሜት በጣም ከባድ ነው። ወላሂ ዩቱብ አይፈቅድም እንጂ ድምጡን አሰማችሁ ነበረ። ግን በቃ በጣም ከባድ ነው። ስሜቱን አስባችሁታል? በእነሱ ቦታ ላይ ሆናችሁ ስታስቡት በጣም ከባድ ነው ማለት ነው። እንደምታዩት እየፈቱት ነው እንትኑ። ግን አሁን ደግሞ ተሆነ በላይ ደግሞ እሷ አይደለችም የገደለችው እያሉ ነው። በጣም ብዙ ወሬ እየተወራ ነው በነገራችን ላይ ወላሂ እኔ እንጃ የቱ እንደሚያዝ። አልሙሂም ተንግዲህ ወዲያ ምንም ቢወራ እሷ መሽማ እንደሄደ ያለ አትመለስም ማለት ነው። ግን አንዳንድ ነገር እኔም የገጠመኝን እንዲሁም ደግሞ ተሌላ ሰው የሰማሁትን ገጠመኝ ጉድ ያወራችኋለሁኝ። እስከ መጨረሻው አብራችሁ ይቆዩ ማለት ነው። አላህ ከእንደዚህ አይነት ይጠብቀንና እኔ በራሴም የደረሰ ነገር አለ ልጅ ቤት በምሰራ ጊዜ ተዛሬ 4 አመት በፊት ማለት ነው። እንዲሁም ደግሞ ከሌላም ደግሞ የሰማሁት አለ ማለት ነው። እሱን አንዳንድ ነገር ነግራችኋለሁ። ልጅ ቤት ያላችሁ በተለይ አዳምጡ ማለት ነው። ለእናንተ ትምህርት ይሆናችኋል እና አብራችሁ ቆዩ ማለት ነው እስከ መጨረሻው። እሺ ጓደኞቼ፣ በመጀመሪያ ግን አላህ ከእንደዚህ አይነት አደጋ ይጠብቀን ይጠብቃችሁ። ወጥቶ ተመቅረት አላህ ይጠብቀን። ለቤተሰቦቻችን አላህ በሰላም ያብቃን ማለት ነው። በመጀመሪያ የሆነች ልጅ የገጠማትን ልንገራችሁ። ልጅ ቤት ነበረ የምትሰራው ማለት ነው። እና ልጅ ቤት በምትሰራ ጊዜ ልጆች እርስ በርሳቸው እየተጫወቱ፣ ህፃኑ ልጆች እርስ በርሳቸው እየተጫወቱ እጁን በደጃፉ ስር ይከትና አንዱ ህፃን ልጅ ደጃፉን ይዘጋበታል ማለት ነው። ደጃፉን በሚዘጋበት ጊዜ ደጃፉ ጣቱን ያጣብቀውና ጣቱ ቅርጥፍ ትላለች፣ አረቡ ልጅ ማለት ነው። ያ ህፃኑ ልጅ ማለት ነው። እንግዲህ ሰራተኛይቱ አላየችም። ይቺ ሰራተኛ ሀበሻ ናት በነገራችን ላይ፣ እዚሁኛው አካባቢ ነው ማለት ነው የምነግራችሁ። እውነተኛ ታሪክ ነው፣ ዝም ብሎ አይደለም። እና ያ ህፃን ልጅ ደጃፉን ያንኛው ልጅ ቲዘጋበት ጣቱ ቅርጥፍ ትልና ከዛሬ ብለው ምናምን ልጁ ሐኪም ቤት ሆስፒታል ምናምን ነገር ማለት ነው። ከዛ በኋላ ሰራተኛይቱን መዳሟ ትጠራትና እንዴት እንዴት ነበር አይተሸዋል እንዴ? እንዲህ እንዴት ነው ያደረገበት? ያንኛው ልጅ እንደቀረጠፈው አውቀዋል አረቦች ማለት ነው። ገባችሁ? ግን መዳሟ ምን አለቻት? የኛዋን ጠራቻትና እንዲህ እንዴት ሆኖ ነበረ እጁን የከተተው በደጃፉ ስር እንዴት ነበረ የዘጋበትስ ምናምን እስቲ ያሳይ ትላታለች ማለት ነው። የኛዋ የዋኋ ደግሞ በእርግጥ በሷ ቦታ በሆነ የማደርገው ነገር ነው አሳይ ስትላት እጇን ይኸው እንደዚህ አድርጎ እጁ እንደዚህ አድርጎ እንደዚህ አድርጎ ሲዘጋበት ነው ምናምን ስትል እስሲ ያሳይ ትልና ደጃፉን ሰራተኛቱ ጣቷን ክትት እንዳደረገች በደጃፉ ሽንቆር አረቢቱ ደግሞ መዳሟ ደግሞ ደጃፉ ዝግት አደረገችባት ማለት ነው። ያ ምንድነው ሰራተኛቱን እየተበቀለቻት ማለት ነው። ከዛ ዝግት ስታደርግባት የሰራተኛይቱ እጅ ልክ እንዳረቡ እጅ ቁምጥ ቅርጥፍ አለ ማለት ነው ጣቷ። ገባችሁ? የልጇን ጣት የተሰበረውን በሰራተኛይቱ ስትበቀላት ማለት ነው። እሷ እንዳልሆነች እኮ አውቀዋል፣ ግን እንግዲህ ክፋቷ ማለት ነው። አያችሁ፣ የዚህን ያህል ናቸው አረብ ለእኛ ክፋት ያላቸው። የሆነች ነገር ታዩ ሁሉን ነገር በእኛ ነው የሚያማሀኙት። ሁሉን ነገር በቃ እኔም አንዳንዴ ሳስበው በቀዷና በቀድር እንኳን አያምኑም እንዴ እላለሁ። በቃ አላህ ቀድሮት የሆነ ነገር ተሆኑ ራሱ በቃ በእኛ ነው የሚያማሀኙት። እስበሳቸውም ተጣልተው ቢደማሙ በእኛ ነው የሚያማሀኙት። ለምን እንዲሁ አላሁ አለም አላህ ይወቅ ማለት ነው። እና የኔን ገጠመኝ ደግሞ ልንገራችሁ ጠራ አድርጌ ማለት ነው። የመጣሁኝ አመት ልጅ ቤት ነበረ የምሰራው ማለት ነው። ከኔ ጋር ዘጠኝ ቤተሰብ ነን። ሁለት መንትያ፣ አንድ ደግሞ ህፃን፣ ሶስት ህፃን ማለት ነው። እንደገና ደግሞ ከፍ ያለች ደግሞ አለ ከነሱ የማትሻል አራት አራት ልጆች አሉ። እንደገና ሶስት ተማሪ አሉ፣ እናትና አባት አሉ ምናምን። አልሙሂም እኔ ልጅ ቤት ነበር የምሰራው እና 2 አመት ከምናምን እዛ ቤት ሰርቼበታለሁ። ቋንቋም የለመድኩት እዛ ነው፣ ስራም የለመድኩት እዛ ነው። በቃ ተዛ ቤት ከወጣሁኝ ሌላ ቤት እጅ ደሞዝ የሚከፈለኝ ሁሉ አይመስለኝም ነበረ፣ የለመድኩበት ስለነበረ ማለት ነው። ከእለታት አንድ ቀን ከሴትዬ ጋር ልጆች ጋር ለእንግድነት አክስቷ ቤት እንሄዳለን፣ መዲያም አክስት ቤት ማለት ነው። ከዛ ተድንገት ልጆች እየተጫወቱ ስበሳቸው እየተራወጡ እየተጫወቱ ምግብ መጣና ሱፍራ አንጥፊ ምናምን አሉኝ። እኔን ማነው ሱፍራ ላናጥፍ መጥበህ ገባሁኝ። ሱፍራ ላናጥፍ መጥበህ እንደገባሁኝ ያ እነዛ ልጆች እስበሳቸው እየተሯሯጡ ምናምን እየተመታቱ ምናምን ሲሉ ይሄኛው እኔ የሚይዘው ልጅ እየሮጠ ሄዶ ደጃፍ ላይ ሄዶ ገጭ ይላል። መስታወት ላይ ነው እንጂ ደጃፍ ላይ ሳይሆን መስታወት ላይ። ያ መስታወት ጥላው ላይ ውድቅልና ይሰበርና ግንባሩን ይለዋል ማለት ነው። ከዛ ግንባሩ ስንጥቅልና ደም በደም ይሆናል ፊቱ ማለት ነው። ከዛ ተንጫጩ ተንጫጩ፣ እኔ እንዳልሆን ካውቃሉ፣ እኔ መጥበህ ነኝ፣ እኔን እዛ አዘውኝ ሄጃለሁ ማለት ነው። ስበሳቸው እዛ እየተንጫጩ ከዛ መዲያሜም እሪታዋን ለቀቀችበት። ከዛ ለባሏ ደወለችለት እና ላሰሬ ለሰውየው ማለት ነው ቶሎ ልጁ እንደዚህ ሆኖ ምናምን መሽማረቡ ታውቃላችሁ፣ ፎቶ ለማንሳት ልጁ እዛ እያለቀሰ ደም ለብሶ እነሱ ቪዲዮ ይቀርጻሉ ምናምን ነገር ማለት ነው። ከዛ እንደገና እኔም ደንግጬ ግትር ብዬ ቀረሁኝ። ከዛ ና ቶሎ ምናምን ብላ ባሏን ጠራችው። ባሏ እየሮጠ መጣና ደጃፉን ብርግድ አድርጎ ገብቶ ሰው ወደ ልጁ አይሄድም እንደ ወደ እኔ ነው የመጣው ማለት ነው። እኔ በቃ የሆነ ነገር ሊያደርግ በቃ እኔ ነኝ እንደዛ ያደረኩት የመሰለው ማለት ነው። ከዛ እኔ ላይ እንዲህ ብራቅ ጮኸብኝ። በቃ አንቺ የት ነበርሽ እንደዚህ እስቲሆን ድረስ ምናምን ብሎ በቃ ምን ልበላችሁ ሊያንቀኝ ማለት ነው። እኔ በቃ ፍዝዝ ብዬ ቀረሁ ደንግጬ ማለት ነው። ከዛ በቃ እሷ አይደለችም ምናምን በቃ ልጆች ናቸው ምናምን ብሎ እንደገና ሰውየውን አበረዱት እና ወደዛ እንትን አሉት እና ልጁ የዛኔ ግን ወላሂ አላህም እንትን ሲለኝ ግን ልጁ ዲያና አልተጎዳም፣ ደህና ነው። እምቡጥ ስለሆነ ትንሽ ሰንጠር ሲል ደም በደም ሆነ። አረቦች ደግሞ ታውቃላችሁ ትንሽ ነገር ታዩ ማካበድ ይወዳሉና ትንሽ አካበዱት እንጂ ልጁ ወዲያው ዲያና ማለት ነው። ሐኪም ሄዶ አሸጉለት ደህና ሆነ ማለት ነው። እና ልጁ የዛኔ አንድ ነገር ቢሆን እኔ እንደማይለቁኝ እዛው ድፍት እንደሚያደርጉኝ ነበረ የገባኝ ማለት ነው። እና ወዲያው ወጣሁ ከዛ ቤት አልሐምዱሊላ። ከዛ ቤት ወጣሁ 4 አመት ከምናምን ሆነኝ። አልሐምዱሊላ እላችኋለሁኝ። እና ልጅ ቤት የምትሰሩ አሁን አዲስ ጠለብም የመጣችሁ ልኖሩ ትችላላችሁ። እንዲሁም ልጅ ቤት የምትሰሩ ልኖሩ ትችላላችሁ። አንድ ነገር ልንገራችሁ፣ ወላሂ ልጅ ቤት የምትሰሩ ተቻላችሁ ስራ ቀይሩ፣ ታልቻላችሁ ደግሞ በቃ ልጅ ቤት ልጅ ያዥ ትሆናችሁ ልጅ ብቻ ያዙ። በቃ ሌላ ስራ አትስሩ። መዳም ሌላ ስራ አዛችሁ ልጅ ያዥ ብላችሁ ውጭ ብወጣ እንኳን ራሱ ስራውን ትታችሁ ልጅ ላይ ብቻ ነው ትኩረት ማድረግ ያለባችሁ ማለት ነው። በቃ ልጅ ላይ ብቻ። ልጇ ወይ ሳንቲም ይወጣሉ ወይስ በሳችሁ ተጋጭተው አንድ ነገር ይሆናሉ። የዛኔ እናንተ ናችሁ ገደል የምትገቡት ማለት ነው። ስለዚህ ልጅ ላይ ብቻ ስራው ጥንቅር ብሎ ይቅር እንጂ ልጅ ብቻ ያዙ፣ ስራው ይቅር በቃ ልጁን በአማና ይዛችሁ ለመዲያማችሁ አስረክባችሁ ከዛ በኋላ ስራ ትሰራላችሁ እንጂ ልጁ ተኝቶልኛል ወይም እየተጫወተ ነው ብላችሁ ወደ ስራ ትሄዱ እላችኋለሁኝ። ይሄ የኔ ምክር ነው። እና በቃ በጣም ነው ያሳዘነችኝ ይቺ ልጅቷን ማለት ነው። ቪዲዮ አልሰራም ብዬ ነበረ፣ ግን በቃ ዛሬ ያየሁት ቪዲዮ በጣም ልቤን ስለነካው እስቲ አንዳንድ ነገርም ለእህቶችም ልበላቸው የገጠመኝንም ብዬ ለእናንተም ይሄን ላካፍላችሁ መጣሁ ማለት ነው። እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።